የሰላም ሚኒስቴር 2013 ዓ.ም በወጣው አዋጅ ቁጥር 1283 መሰረት ከተሰጡት ስልጣንና ተግባራት መካከል በመንግስታት መካከል ያሉትን ግንኙነቶች በመከታተል ክፍተቶችንና ችግሮችን ለይቶ በፖሊሲ፣ በስትራቴጂና በአሰራር በመደገፍ እንዲሁም ሊፈጠሩ የሚችሉ አለመግባባቶችን ወይም ግጭቶችን በድርድር፣ በመተባበርና በአጋርነት እንዲፈቱ ማድረግ አንዱ ነው። ችግሮች ሲከሰቱ በሰላማዊ መንገድ ለመፍታት የሚያስችሉ ሁኔታዎችን በመፍጠር የዳበረና ቀጣይነት ያለው የፌዴራል ስርዓትና የተጠናከረ የመንግስታት ግንኙነት እንዲኖር ማድረግ ሌላው የተቋሙ ተግባር ነው።
አዋጁ ያስቀመጣቸው የግንኙነት ስርዓቶች አሉ። አንዱ የክልል መንግስታት ግንኙነት ነው። የክልል መንግስታት ግንኙነት ማለት ክልሎች ከክልሎች ጋር የሚያደርጓቸውን ግንኙነት የተሳለጠ እንዲሆን፣ ትስስራቸው ጠንካራ እንዲሆን የሚሰራበት አንዱ የግንኙነት ስርዓት ነው። ከክልል ጀምሮ እስከ ወረዳ ድረስ ያለው አመራር እርስ በርሱ እንዲገናኝ ስርዓት ተዘርግቶ በአቅም ግንባታ ስራዎቻችን ግንዛቤ ፈጥረውበት ወደ ስራ እንዲያስገቡበት የምናደርገው ስራ ነው። ሌላው የህዝብ ለህዝብ መድረኮቻችን ሁለተኛው ነው። በአዋጁ ላይ የተቀመጠው ፎረሞች እንዲመሰረቱ እናደርጋለን ማለት ነው። ስለዚህ እነዚህ ፎረሞች በሁለት ክልሎች መካከል ሊሆን ይችላል፣ በሶስት ክልሎች መካከል ሊሆን ይችላል፣ ከዛም ባለፈ ሊሆን ይችላል። ግን ምንድነው ዋናው ነገር በመካከላቸው ስለ ሰላም ጉዳይ እንዲወያዩ፣ ትስስራቸው የህዝብ ለህዝብ ትስስሩ እንዲጠናከር፣ የኢኮኖሚ ማህበራዊ ትስስራቸው ተጠናክሮ በህገ መንግስቱ ላይ የተቀመጠው አንድ የኢኮኖሚ የፖለቲካ ማህበረሰብ መመስረት የሚለው ላይ ከግብ መድረስ እንዲቻል ጠንካራ ስራዎችን እየሰራን የምንገኝበት ሁኔታ ነው ያለው። አሁን
የመንግስታት ግንኙነት ስርዓት በፌዴራልና በክልል መንግስታት መካከል እንዲሁም በክልሎች መካከል የጋራ ጉዳዮችን በተመለከተ ተቋማዊ የምክክርና የትብብር ማዕቀፍ እንዲኖር ማስቻል ላይ ትኩረት ያደርጋል።
ማዕከላዊ ኢትዮጵያ ከኦሮሚያ ጋር ያለውን ትስስር አንዱ ስራ ውስጥ ያስገባ ነው። እሱ በዋናነት ከክልሎቹ ጋር በጋራ የሰራ ነው አንዱ እሱ ነው። ያደረግነው ነገር ምንድን ነው? የሁለቱ ክልል ከፍተኛ አመራሮች የግንኙነት መድረክ እንዲፈጥሩ የማድረግ ስራዎችን በራሳቸው ተነሳሽነት ነው ያደረግነው። ከዚህ ባሻገር እዛ ብቻ የተወሰነ አይደለም ይሄ ስራ፣ በብዙ ቦታዎች እየሰራን ነው የምንገኘው። ለምሳሌ በጋምቤላና ደቡብ ምዕራብ ኢትዮጵያም ይሄንኑ ስራ ሰርተናል። በዚህ ዓመት በአማራና በአፋር መካከል መድረክ ነበረን። አሁን እየተዘጋጀን ያለነው የትግራይና የአፋር መድረክ እያዘጋጀን ያለ ነው። በኦሮሚያና በአማራ መካከል የህዝብ ለህዝብ ትስስር በቅርብ እናደርጋለን። በሶማሌና በአፋር መካከል እናደርጋለን። እንግዲህ almost እኛ የምናደርጋቸው የግጭት ተጋላጭ በሆኑ ተዋሳኝ አካባቢዎችን መሰረት እናደርጋለን።
በማዕከላዊ ኢትዮጵያ ክልል የሀዲያ፣ ከምባታ፣ ስልጤና ሀላባ ዞኖች እንዲሁም በኦሮሚያ ክልል ምዕራብ አርሲ ዞን ስር የሚገኙ 10 ወረዳዎችና 3 ከተማ አስተዳደሮች ከ2014 ዓ.ም ጀምሮ የሰላም ግንባታ የምክክር መድረክ ፈጥረዋል።
ሰላም ጸጥታ ኮሚቴ ለማደራጀት ነው ያሰብነው። እዚህ አርቶ ፍልዋ የሚባልበት ለካምባታ ዞን ለአዲሎ ወረዳና ለዳምባ ወረዳ የሚያዋስን ቦታ ነበረ። የከብት ግጦሽና አርቶ ፍልዋ የነበረበት ቦታ ለፓርክ ይሁን ተብሎ መንግስት ሲከልል ህብረተሰቡ አስቸግረን፣ መሳሪያ ቢተኮስ ምን ቢተኮስ ማቆም አቃተን። ከዛ በወቅቱ ከነበረው ሰላምና ጸጥታ ኃላፊ ጋርና ከአስተዳደር ጋር ተወያየን። ይህን ጉዳይ እንዴት ነው ማቅረፍ የምንችለው የሚለውን አሰብን። ሌሎችም ጋር ከስልጤ ጋርም የተለያዩ ሞተሮች ከዚህ ከቁሊቶም ከኛ ጋርም ተሰርቆ ይሄዱ ነበረ። ወደ ኦሮሚያ በኩል ደግሞ ከብቶችን በጎችን ነጥቆ በሞተር ይዞ ይሮጡ ነበር። በዛን ሰዓት ይሄ ከመፈጸሙ በፊት ምን ይሁን ተብለን አቋቋም ነው ስድስት ወረዳና አንድ ከተማ አስተዳደር። ሌሎቹ ይሄን ለውጥ አይቶ ነው የተቀላቀሉት። ሁለቱ ከተማና ሌሎቹ 10 ሆነው ለውጡን አይቶ በራሳቸው ጊዜ ነው የተቀላቀሉት።
የሰላም ጉዳይ ለጸጥታ የሚሰጥም አይደለም፣ ሁሉም ለጸጥታ ባለቤት በሚል እንደ ሀላባ ዞን እንደ ግላችን ከጸጥታ ጋር ያለው ነገር ትኩረት ሰጥተን በመስራት የዞኑ መንግስትም ለጸጥታ ያለው ቦታ ትልቅ ነው። ከየትኛውም ልማት አስቀድመን ልማቱም እንዲመጣ ጸጥታ ቀድመን መስራት አለብን በሚል ውስጣችን ሰላም ማድረግ አለብን በሚል ውስጣችን ሰላም አድርገን ሀላባ ዞን ሙሉ ዞኑ ሰላም ቢሆንም እንኳን አጎራባች አካባቢ ሰላም ከሌለ ሀላባም ሰላም አያገኝም በማለት ከአጎራባቾች ጋር ያለን ግንኙነቶች አሉ። የእኛ ሰላም ለአጎራባችም ስለሚተርፍ የአጎራባችም ደግሞ ለእኛም ሰላም ስለሚሆን ከኛ የተነሳ የአጎራባቾቻችን ሁሉ ሰላም ናቸው።
ይህ የሰላም ግንባታ መድረክ በየ2 ወሩ የሚካሄድ ሲሆን ከወረዳ እስከ ክልል ያሉ የሰላምና ጸጥታ መዋቅሮች ይሳተፉበታል። እርስ በርሳቸው ልምድና ተሞክሮቻቸውን ይለዋወጣሉ። ያከናወኗቸውን የሰላም ግንባታ ስራዎች ይገመግማሉ። የወደፊት የትኩረት አቅጣጫዎችንም ያስቀምጣሉ።
የሰላም ጉዳይ የግለሰብ ጉዳይ ነው። ግለሰብ መጀመሪያ ውስጡ ሰላም መሆን አለበት። ግለሰቡ ሰላም ማሰብ አለበት። ቤተሰብ ሰላም መሆን አለበት። ከግለሰብ አልፎ ከዛ አካባቢ ሰላም መሆን አለበት። ለግጭት የሚንቀሳቀስ ኃይል የለም። አሁን በጋራ እየሰራን ስለሆነ፣ ተናበን እየሄድን ስለሆነ ይሄ ትልቅ ለውጥ ነው ብሎ መውሰድ ይቻላል። የጸጥታ ስጋቶችን ወይም ግጭቶችን ለመከላከል ከአጎራባች ወረዳዎች ጋር መረጃ የመለዋወጥ ስራ በሰፊው እየተሰራ ያለበት ሁኔታ አለ።
የጥላቻ ንግግሮች ነበሩ። የከብት ስርቆቶች ነበሩ። የወሊን መሬት የወል የሆነውን መንገድም የማጥበብና የማዝጋት አዝማሚያዎች ነበሩ። ብዙ ነገሮችን ሰርተናል። መቀራረብን አሰፈን፣ መነጋገርን አሰፈን፣ የጋራ እቅድ አወጣን። የሰላም ኮሚቴን እና ጥምር የሰላም ኮሚቴን አዋቀርን። ከየት ከዞን እስከ ቀበሌ ድረስ አወረድ ነው። በማነጋገርና በማወያየት ችግሮቹን ማፍታት ጀመርን። አንዱ ከአንዱ እየተማረ በሰላም ግንባታ ዙሪያ በሰፊ ስራዎች እዚህ አካባቢ ተሰርተዋል። የግጭትን እንፍታ አጀንዳ ቀርቶ የሰላምን እናስቀጥል አጀንዳ እየሰፋ መጥቷል።
ምናልባት ይህ የምክክር መድረክ ከመፈጠሩ በፊት ያሳለፍናቸው በርካታ ችግሮች አሉ። ይሁን እንጂ ዛሬ ከ2014 ዓ.ም ጀምሮ ይህ የአጎራባች ወረዳዎች ግንኙነት ከተጀመረ በኋላ ቅድም የጠቀሱ ብቻም አይደለም፣ ከዛ በላይ ከባድ የተባሉ ችግሮችን መፍታት ችለናል። በወንጀሉ የተጠረጠሩ ሰዎች ለሕግ ተላልፎ እንዲሰጡ የተደረገበት ሁኔታ አለ። ይህ የአጎራባች ወረዳዎች ግንኙነት ከተጀመረ በኋላ ትልቅ የሚባሉ ችግሮች በቀላል መንገድ እየተፈቱ ያሉበት ሁኔታ አለ።
ግጭቱን አስቀድሞ የመከላከል ስራ መሰራቱ፣ የሰላም እሴት ግንባታን ቀድሞ መስራቱ፣ ጥምር ሰላም ኮሚቴዎች በመቋቋም ደግሞ ሞዴል መሆኑ፣ ሌሎች ደግሞ ወንጀልን በጋራ የመከላከል ስራዎች በርካታ የተሰሩ ስራዎች አሉ። ቀድሞ የመከላከል ስራ መስራቱ በጣም ደስ የሚያሳይ ነገር ነው።
አሳልፎ መስጣት አለ። ሌባን መደበቂያ መሸሸጊያ የሚደረግበት ብሔር የለም። ሃይማኖትን ምክንያት አድርገን የምንደበቅበት ዋሻ የለም ብሎ ወንጀሎች በራሱ ጊዜ መሞቱ ትልቅ ስራ ነው። ሰላማችን በራሳችን ጊዜ ፈጥረናል።
በሳንኩራ ወረዳና በሀላባ ዞን ዌራ ዲጆ ወረዳ መካከል እና ረግዲና ቀበሌና ጡቃ ቀበሌ በማህበረሰቡ መካከል የተፈጠረውን ችግር በዚህ የሰላም ኮሚቴ እስከ ቀበሌ ድረስ በተዋቀረው የምክክር ጉባኤው መሰረት በቀላሉ የተፈታበት ሁኔታና በሰዓቱ ተፈጥሮ የነበረውን ችግር ደግሞ በሰላም ኮሚቴ በሁለቱም ቀበሌዎች በሰላም ኮሚቴዎች አማካኝነት ችግሩ ተፈቶ አሁን በቀጠናው የህዝብ ለህዝብ ሰላማዊ ግንኙነት እንዲፈጠር የተደረገበት ሁኔታ አለ።
ከዚህ በፊት የነበረው አመራሩ ከአመራሩ ጋር ያለመተማመን ነበር ቅድሚያ። ሁለተኛ ደግሞ ወደ ጎሰኝነት ወይም ወደ ጎጠኝነት ማዳላት ነበር። ይሄ መድረክ ከተፈጠረ በኋላ መተማመን ተፈጥሯል። የድንበር ዘለል ሌብነትን አስቀርተናል። በጋራ ወንጀለኞችን ወይም ተጠርጣሪዎችን አሳልፈው መስጠት፣ ይሄ ብዙ ነገር ተሰርተዋል። የሰላም ኮሚቴ እስከ ታች ቀበሌ ድረስ ተዋቅረዋል። የጋራ ምክር ያደርጋሉ።
የብልጽግና አንዱ ዓላማ ሀገራችን ሰላም ማድረግ ነው። ምንም process ሳያስፈልገው፣ የፍርድ ቤት ሂደት ሳያስፈልገው አንድ ከአንድ ወረዳ አንድ ወረዳ ወንጀለኛን አሻግሮ ማስጣት በድሮ በኢህአዴግ ጊዜ ከነበረው ሁኔታ ስናይ ትልቅ ለውጥ ነው እየታየበት ነው ማለት ነው። ወንጀለኛ ከሆነ ወንጀለኛ የትኛውን ብሔር እንደማይወክል እርግጠኛ ሆነን ተማምነን እየሰራንበት ያለንበት ሁኔታ ነው ያለው።
የሰላም ግንባታ ኮንፈረንስ ከተጀመረ ወዲህ በግጭትና የወንጀል መከላከል ስራዎች ተጨባጭ ለውጦች ታይተዋል። ወረዳዎችና ዞኖች እርስ በርሳቸው ተቀራርበው መስራት ችለዋል። ዘመናትን የተሻገረው የህዝቦች አብሮነትና ትስስር ይበልጥ እየጎለበተ መጥቷል።
የዚህ የአጎራባች ዞኖች፣ ወረዳዎችና ከተማ አስተዳደሮች የጥምር የሰላም ኮሚቴ አስፈላጊነት በአጠቃላይ በአካባቢው ከዚህ በፊት በየወቅቱ የሚከሰቱ ግጭቶች፣ አለመግባባቶችና እንዲሁም በየጊዜው እየተሸረሸረ የመጣውን የሰላም እሴት ግንባታዎቻችንን ለማጠናከር በጣም አስፈላጊ መድረክ ነው።
ይሄ ኮንፈረንስና ይሄ አጎራባች ጉባኤ ስብሰባ ከመጠናከሩ በፊት ከፍተኛ ጉዳት ነበረ። ምክንያቱም ሁሉ በአካል ነው፣ ሁሉ በትራንስፖርት ነው፣ ብዙ ችግር ነበረ። አሁን በስልክ ስለሚፈታ ነጋዴም ደስተኛ ነው፣ አዋሳኝ አካባቢ ያለው ህብረተሰብም ደስተኛ ነው። ለህብረተሰቡም ደግሞ ከፍተኛ ከፍተኛ ሰላምን ፈጥሯልና ህዝቡ በጉጉት እየተቀበለና ድጋፍ እየሰጠ ይገኛል።
የተለያዩ አለመግባባቶች በድንበር አካባቢ የሚፈጠሩበት ሁኔታዎች አሉ። እነዛ ችግሮች፣ እነዚህ አለመግባባቶች ደግሞ ወደ ብሔር፣ ወደ አለመግባባት፣ ወደ ከፋ ችግር ሳይደርስ ደግሞ እንደዚህ የተቋቋመው የሰላም ኮሚቴ በጋራ ችግሮችን በስልክ በመወያየት ችግሮችን እየፈተን ያለንበት ሁኔታዎች አሉ። ከምባታ ዞን ከሚያዋስነን ከሀላባ ዞን ማህበረሰብ ጋር ትልቅ ትልቅ ማህበራዊ እሴት እየገነባንበት ያለንበት ሁኔታ አለ።
የትኛው አካባቢ ምን ችግር ተፈጠረ በማለት እየገመገምን የምንፈታበት ሁኔታዎች አሉ። ከዛ ባለፈ የሆነ አጋጣሚ ችግር ቢፈጠር ራሱ አስቸኳይ ስብሰባ እየተጠራ ይህ ኮሚቴ በየዙሩ አንደኛ ዙር እኛ ጋር ቢያደርግ አንደኛ ዙር ኦሮሚያ ክልል፣ አንደኛ ዙር ሀዲያ፣ ከምባታ በየሩብ ዓመቱ በዚህ ልክ እየገመገም ሰላማችን እንዲመጣ ያደረግንበት ሁኔታዎች አሉ። በህግ የሚፈታ ጉዳይ በህግ እንዲፈታ፣ በህግ የማይፈታ ጉዳይ ካለ በአካባቢው በሴራ በአካባቢ በወግ እንዲፈታ የምናደርግበት ሁኔታዎች አሉ።
ከወል መሬት ጋር፣ ከድንበር ዘለል ግጭቶች ጋር፣ ከድንበር ጋር፣ ወረዳ ከወረዳ ጋር፣ ዞን ከዞን ጋር፣ ቀበሌ ከቀበሌ ጋር የነበሩ ግጭቶች፣ የነበሩ አለመግባባቶች፣ ድንበር ዘለል ወንጀል የሚባሉ ነገሮች ነበሩ። እነዛ ነገሮች በዚህ ኮሚቴ አማካይነት በየወቅቱ እየተፈታ ሰላማችንን እያረጋገጠን በተለይ ግጭትን አስቀድሞ ከማከላከልና ሰላም እሴት ግንባታ ላይ ማህበረሰቡ በደንብ ግንዛቤ ኖሮት አካባቢውን በራሱ እንዲጠብቅ፣ አካባቢውን በራሱ ሰላሙን እንዲጠብቅ ከግለሰብ ጀምሮ ሰላም ከግለሰብ ይጀምራል። ግለሰብ ውስጡ ሰላም መሆን አለበት። ቀጥሎ ቤተሰብ ሰላም መሆን አለበት። ቀጥሎ አካባቢ ሰላም መሆን አለበት። ቀበሌ፣ ወረዳ፣ ዞን፣ ሀገር እያለ ስለሚሄድ ይሄን ነገር በደንብ ትኩረት ሰጥተን በመስራት አካባቢው ላይ የተረጋጋ ሰላም እንዲኖር ማድረግ ችለናል።
ዞን ከዞን ጋር፣ ወረዳ ከወረዳ ጋር በሰላም እንዲገናኝና የሚፈጠሩ ችግሮችን ደግሞ በአስቸኳይ መፍታት እንዲያስችል ያደረገበት መድረክ ስለሆነ ሰላሙን ማስቀጠል የምንችለው ከትንሹ ከሁለት ሰው ተግባቦት ጀምሮ ነው ወደ ትልቁ ማህበረሰብ፣ ወደ ብሔር፣ ወደ ክልላት ሰፋ አድርገን የተግባቦቱን ሁኔታ መውሰድ የምንችለው ከዛ አንጻር ነው። ሁሉም ኢትዮጵያ ላይ ያለው ብሔር ብሔረሰብ ቢነጋገር፣ ቢደጋገፍ፣ የሚነሱ ችግሮችን ተቀራርቦ በመነጋገርና በመደማመጥ መንፈስ ከተሰራ ዘላቂ ሰላም ሊመጣ ይችላል።
በሚያዋስነን አካባቢ ችግሮች ነበሩ። ትስስሩም እያለ ችግሮች ነበሩ። የግለሰብን ጉዳይ የብሔርን አድርጎ የማስፋትና የማብዛት ነበሩ። ሌባን የማደበቅ ሁኔታዎች ነበሩ። በወል መሬት ላይ ግጭቶች ነበሩ። በውሃ መጠጥ ላይ ግጭቶች ነበሩ። የወሰን ግፊዎች ነበሩ። መድረኮቹን ከፈጠርን ወዲህ ይሄ ሁሉ ቀርፏል፣ ቀርቷል። ጉርብትናና ወንድማዊነት ተጠናክሮ ቀጥሏል።
የሰላም ባለቤት የሆነው ህዝቡ ሕግ የተላለፉ አካላትን በመጠቆም በማጋለጥ ያለሰለሰ ጥረት እያደረገ ይገኛል።
ከታችኛው መዋቅር ጀምሮ እስከ ወረዳ፣ ከወረዳም አልፎ እስከ ዞን ድረስ ባለው መዋቅሮችና ባለድርሻ አካላት ደረጃ ላይ የጋራ የሆነ ስለ ወንጀል አስከፊነት ትምህርቶችን እየሰጠን ያው ህዝቡ የነቃና የበቃ ወንጀልን ሊከላከል ያው በብቃት ከወንጀለኛው ጎን ሳይሆን ወንጀለኛውን አጋልጦ ከመስጠት አኳያ በደንብ ከስር መሰረቱ ግንዛቤውን እየጨበጠ የመጣበት ሁኔታ ነው ያለው።
ከህብረተሰቡ ጋር ነው። ፖሊስ ብቻውን እኔ ብቻ ላገልግል ብል አንድን ወንጀለኛ መያዝ አንችልም። ከማህበረሰቡ ጋርም ካለው ከሰላም ኮሚቴ ጋርም ስለተዋወቀን ማህበረሰቡንም ይዘን ስለሰራን ነው ለውጡ የሚያመጣ ነው።
ለሁሉም ነገር መሰረቱ፣ ለልማቱ መሰረቱ በሰላም ዜጎች ወጥቶ መግባት እንዲችል፣ የዜጋ ሕይወት እንዳይጠፋ ከማድረግ አኳያ ሰላም ከምንም ጋር የማነጻጸር የማይቻል ዋጋ ያለው ነው።
የተጀመረው የሰላም ግንባታ መድረክ ወደ እያንዳንዱ ቀበሌያት ጭምር ተሻግሯል።
ቀበሌ ከቀበሌ ጋር የራሱ የሆነ ሰላም ኮሚቴ አለ፣ ጥምር ኮሚቴ አለ። የትኛውም ችግር ቢፈጠር እዛ ያለው ሰላም ኮሚቴ ነው የሚፈታው። ከዛ ቀበሌ ከቀበሌ ከሚፈታው ችግር ማይፈታ ነገር ካለ የወረዳ ሰላም ኮሚቴዎች አሉ። ወረዳ እርስ በራሳቸው የሚፈታቱ ሰላም ኮሚቴ የተደራጁ ኮሚቴዎች አሉ። ለምሳሌ ከአጎራባች ወረዳዎች ጋር የሆነ ችግር ቢፈጠር የራሳቸው ወረዳዎች ይፈታሉ።
ከቀበሌ ድረስ የሰላም ኮሚቴዎች ተዋቅሮ በየጊዜው በሳምንትም ሆነ በሁለት ሳምንትም እየተገናኙ ችግሮችን የሚፈቱበት፣ ችግሮች ከመፈጠራቸው በፊት ደግሞ እንዴት የጋራ እሴቶችን የአብሮነትና የመቻቻል እሴቶች እንዴት አጎልብቶ እና በማጠንከር አጠንክሮ መሄድ እንዳለባቸው ውይይት ያደርጋሉ።
የሚፈጠሩ ወንጀሎች ካሉ የሰላምና ጸጥታ ባለሙያዎችና አመራሮች ከጸጥታ አካላት ጋር በመቀናጀት አንዱ ዞን ወደ ሌላኛው ዞን፣ አንዱ ወረዳ ወደ ሌላኛው ወረዳ ያለምንም ጣልቃ ገብነትና ያለምንም ቅድመ ሁኔታ በመግባት ተጠርጣሪዎችን መያዝ እንደሚቻል በዚህ መድረክ ተወስኖ ተግባራዊ እየተደረገ ይገኛል።
ድሮ ፖሊስ አንድ ወረዳ አሁን እኛ አዲሎ ወረዳ እያባረርን ብንደርስ ድንበር ላይ ነው የምንቆመው፣ አናልፍም ወደዛ፣ ያ የአዲሎ ነው ብለን ማለት ነው። አሁን ግን ከታወቅን እዛው ገብተን ነው ወንጀለኛ የምንይዘው በስልክ። ድሮ የፍርድ ቤት ትዕዛዝ ምን ትዕዛዝ እየተባለ በሃይማኖት በምን ተለይቶ ወንጀለኛን አሳልፎ መስጠት አልነበረም። አሁን በዚህን ሰዓት ግን ፖሊስ ነኝ ስልጤ ክልል እዚህ ከአላባ ቆሊቶ የተነሳውን በዳምቦያ ወረዳ እኛ ነን አባረን የያዝነው። የድሮ ቢሆን አንገባም፣ ለምን የሰው ክልል ስለሆነ ማለት ነው። አሁን ግን ይሄ መቀናጀት ይሄ ኮሚቴ ከተቋቋመ ጀምሮ ግን ሁሉም ሰው በቃ እነሱም ቢሆን ወደኛ የሚሮጠውን አባሮ እኛ አሁን በዚህ ስራሮ አካባቢ ኦሮሚያ ክልል ሮጴ የሚባልበት ከዚህ ሞተር ተነስቶ ሲያዝ ሮጠን ገብተን ነው የምንይዘው።
ብዙ የተሰሩ ስራዎች አሉ። አሁን ለምሳሌ ከኛ ወረዳ ከሀዲያ ዞን ከሻሾጎ ወረዳ ከቦኖሻ ከተማ ባጃጅ በምሽት ተሰርቆ ነበረ። የተሰረቀው ባጃጅ የአዲሎ ዙሪያ፣ የሾኔ፣ የአጄ፣ የአቶቴ ሁሉ፣ የዌራ ወረዳ፣ የሀላባ ቁሊቶ የሁሉም የጥምር አጎራባች ኮሚቴዎች ስልክ በእጃችን ስላለ ባጃጅ ጠፋብን፣ ማታ ተሰረቀ፣ በኢሱዚ ተጭኖ ባጃጅ ጠፋ ብለን ደውለን ሀላባን አሻግረው አዲሎን አሻግረው ሾኔ ላይ አስጤሎን ባጃጅ አምጥተናል።
በሰላም ግንባታ የተጀመረው አብሮነት በልማት ስራዎችም ተደግሟል። አንዱ ወረዳ ወይም ዞን የጀመረውን ልማት በያዘው በጀትና የጊዜ ገደብ ማጠናቀቅ እንዲችል ሌላኛው በሐሳብም በቁስም በገንዘብም ያግዘዋል።
በ2016 የክልሎች ሻምፒዮና ላይ በሀላባ ዞን አንዱ ወረዳ ለምሳሌ አቶቴ ሁሌ ወረዳ ጉባ ከተማ እግር ኳስ ቡድን ወደ ብሔራዊ ሊግ ተቀላቅሎ ዋንጫ ድሬዳዋ ላይ በነበረው ውድድር ዋንጫ አሸንፎ ሲመጣ የሳንኩራ ወረዳና የዓለም ገበያ ከተማ አስተዳደር ሁለቱ በጋራ ሆኖ የሀላባ ማህበረሰብ ደስታ የኛው ነው በማለት አቀባበል በማድረግ የተለያዩ ሰርሞኒዎችን በማዘጋጀት መጨረሻ ላይ ደግሞ የሰንጋ በሬዎችን ስጦታ የሁለት ሰንጋ በሬዎችን ስጦታ በማበርከት እና አጅበን እስከ ጉባ ከተማ ድረስ በማድረስ ይሄን የሁለቱን የህዝብ ለህዝብ ትስስር ለማጠናከርና አንድነትን ለማሳየት ይሄ ስራ ይሰሩ ያለበት ሁኔታ አለ።
አምና በ16 ዓመተ ምህረት ላይ የሀላባ ዞን ትልቅ ሀገራዊ በዓል እንደነበረ፣ ሴራ በዓል እንደነበረ አለ። ያ ሴራ በዓል ደግሞ እኛም የከምባታ ዞንም የዲሎ ዙሪያ ማህበረሰብ ታድመን የዲሎ ዙሪያ ወረዳ ማህበረሰብ አንድ በሬ ሰንጋ ሽልማት ለሀላባ ማህበረሰብ ለበዓል ዝግጅት እንዲሆን ያበረከትበት አለ። ያ ምን ያሳያል? ትልቅ ማህበራዊ መስተሳሰርን የሚፈጥር እንደሆነም ያሳያል ማለት ነው።
ኦሮሚያ ህዝብ ሲቸገር በተቸገረ ጊዜ ሀላባ እየገባ ከብቶቹ ውሃ እየጠጡ ከዚህ በፊትም ሲቸገሩ ውሃ በሌለበት ጊዜ እስከ ሀላባ እየመጣ ውሃ እየጠጣ የሚፈልጉ ነገሮች ግብአት ሁሉ ከኛ ሲያገኙ ነበር። አሁን በቅርቡ ግን የኦሮሚያ መንግስትም እስከ ክልል ቼን አለ። በዛ ልክ በተደራጀ መልኩ የኦሮሚያ መንግስት ለሀላባ ምን ያስቸግራል በሚል ወደ 8 ቀበሌ አካባቢ ሁሉ ውሃ እያወጣ ያለበት፣ ያጠናውን ትራክተር ማሽነሮችን የኦሮሚያ መንግስትም ድጋፍ እያደረገ በጋራ ከሰላማችን የተነሳ ያለን ከግንኙነት ከዲፕሎማሲ የተነሳ በልማት መደጋገፍና በልማት እያስተሳሰረ ነው ሰላማችን። ሰላም ዝም ብሎ አይመጣም። በሰራው ልክ ነው፣ በተሰራ ልክ ነው። የሰላም ጉዳይ በፈጣሪ እጅ ቢኖርም በእኛ ደግሞ ማስራት የሚገባን ነገር እስከሰራን ድረስ ሰላማችን እናገኛለን።
የመንግስታት ግንኙነት የፌዴራል ስርዓቱን ለማጠናከርና ቀጣይነቱን ለማስጠበቅ የሚያስችል ተቋማዊ ስርዓት ለመፍጠር እንደ ምሰሶ ሆኖ ያገለግላል። በተደረጉ ተደጋጋሚ የሰላም ግንባታ መድረኮች በአጎራባች ዞኖችና ወረዳዎች ፍጹም ሰላም ሰፍኗል። ይህ ልምድና ተሞክሮ ሌሎች ወረዳዎችና ዞኖችም ቢተገብሩት የሚታሰበው ሰላምና አብሮነት ይበልጥ እየጎለበተ የህዝቦች አንድነትና ትስስርም እየዳበረ ይሄዳል።